ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዩናይትድ እንደው ትክክለኛ መልኩ ተገለጠ እንዴ የሚያስብል ውጤት ትላንት ይዞ ወጣ። ትክክለኛው የአምናው ዩናይትድ trauma ችን አልለቀቀንም። Trauma ችን አምና የነበረው trauma ተመልሶ ትላንት መጣ። በተለይ ከረፍት በኋላ ቤተሰቦቻችን፣ ከረፍት በኋላ ፍጹም ያልጠበቅነው ዩናይትድ፣ ፍጹም ብዙ ስህተቶችን የሰራ አሞሪም ትላንት ተመለከትን። Of course ከጨዋታው አንድ ነጥብ ማግኘት በቃ በትላንቱ እንቅስቃሴያችን እንደው ሊገባን ይችላል። መጥፎ ውጤት ሆኖ አይደለም ከፉልሃም ጥሩ መጫወት አንጻር ቤተሰቦቻችን፣ ግን ከአርሰናል ጋር የነበረን ተስፋ፣ አርሰናል ላይ የሰጡን ተስፋ ረጅም ነበር። ያሰብነው ነገር በጣም ረጅም ነበር። ከዩናይትድ ጋር ብዙ ስኬታማ የሆኑ ጨዋታዎችን እናሳልፋለን የሚል ፍንጭ ነበር በአርሰናሉ ጨዋታ ላይ የሰጡን። ያ ነገር ግን በዚህ ፍጥነት በፉልሃሙ ጨዋታ ዕለት እንዲሁም መጥፋቱ በመጀመሪያዎቹ ጥቂት ደቂቃዎች ላይ ታይቶ ተመልሰን አርሰናል ጋር ባሳየነው እንቅስቃሴ የነበረንን አቋም፣ ስለ team ኡ የያዝነውን አንዳንድ የደረስንበትን ድምዳሜ እንድንከልስ እና ስለ team ኣችን ደግሞ ተመልሰን ወደኋላ እንድናስብ ያደረገ ጨዋታ ሆኗል። እውነት ለመናገር ቤተሰቦቻችን፣ እዚህ ጋር ግልጽ ለማውራት ትላንት ማንቸስተር ዩናይትድ ውጤት ያጣበት ምክንያት ምንድን ነው ብላችሁ ነው የምታስቡት? ቤተሰቦቼ እስቲ በ comment ላይ ያስፍሩ። ሩበን አሞሪም ሲከተለው የነበረው አሰላለፍ ነው ወይንስ ደግሞ አንዳንድ ተጫዋቾች የሰሩት ስህተት ነው? Of course የብሩኖ ፈርናንዴስ ፔናልቲ መሳት እንዳለ ነው። ቤተሰቦቼ፣ ስለ ብሩኖ ፈርናንዴስ አወራችኋለሁ። ይሄ ተጫዋች ከዩናይትድ ጋር ያለውን ቀጣይ ሁኔታ በተመለከተ እኔ ያለኝ ሀሳብ በብሩኖ ፈርናንዴስ ላይ በቃ ብሩኖ ይበቃዋል፣ ዩናይትድ ቤት ዩናይትድን ቢለቅ ይሻለዋል ለሚለው ሀሳቤን ይሰጣሉ። ያሉትን መረጃዎች መሰረት አድርጌ ስለ ቡድናችን የትላንት እንቅስቃሴ እናወራለን። ቤተሰቦቻችን ያው ትዝብታችንን እናወራለን፣ እውነታውን እንጋፈጣለን። ምንም የማንክደው ክፍተት ያለበት እና ግልጽ የሆነ ሀቅ ነው። የዩናይትድ አማካይ ክፍል አሁን የማይበልጠው ቡድን ያለ አይመስልም በፕሪሚየር ሊግ። እውነት ለመናገር የዩናይትድ የአማካይ ክፍል የዩናይትድ ትልቁ የሆነ ደካማ የሆነ link ሆኗል። ዩናይትድ ትልቁ hole ኡ ክፍተቱ አሁንም አማካዩ ሆኖ እንደሚቀጥል በደንብ የተረዳንበት፣ ምናልባት ለክለቡ አመራሮች ሁሉ ሳይቀር እንግዲህ የትላንቱ ጨዋታ ትልቅ የሆነ መልእክት የሚያስተላልፍበት ይሆናል። ትልቅ ነገር የሚረዱበት፣ ዩናይትድ አሁንም ያልተደፈነ ትልቅ ክፍተት ቀዳዳ እንዳለበት የሚገነዘቡበት ጨዋታ ይሆናል ብለን እናስባለን። ቤተሰቦቼ፣ የላሜንስ ጉዳይ አለ፣ የባሌባም ጉዳይ እንዲሁ አልሞትም እየተባለ አንዳንድ ነገር እየወጣ ነው። ከትዝብታችን ከጨዋታው እንደዚሁም ከዜናዎች ጋርም በተያያዘ ዝም ብለን የምናነሳቸው ነገሮች አሉ። ብቻ አብራችሁን ቆዩ። ሀሳብ አስተያየቶቻችሁን comment ላይ አስፍሩ። Like ማድረጋችሁን እንግዲህ አትርሱ። ቤተሰቦቼ አብራችሁ ይሁኑ። መልካም ቆይታ። ቤተሰቦች፣ ወደ አምናው trauma እንግዲህ ተመልሰናል። አሁን reality ውን መጋፈጥ መቻል አለብን። ይሄ reality በቃ ዩናይትድ totally እንደው ተቀየረ ብሎ ለማውራት እና ቡድኑ ውጤታማ ሆነ ብሎ ለማውራት ጊዜ እንደሚያስፈልግ የትላንቱ ጨዋታ በደንብ አድርጎ አሳይቶናል። እና ቡድኑ በአርሰናል ጨዋታ ዕለት ያሳየው እንቅስቃሴ እውነት ለመናገር ሸፍኖናል ብዙ ነገሮችን፣ ያሉበትን በጣም በርካታ የሆኑ ድክመቶች እና ትልቁ ክፍተታችንን የአርሰናሉ ጨዋታ ሸፍኖታል። እውነት ለመናገር አሁን እዚህ ጋር reality ውን ነው በደንብ ስለ ዩናይትድ መረዳት ማወቅ ያለብን። ከዛ በኋላ የሚመጣውን ነገር እንጋፈጣለን ማለት ነው ቤተሰቦቻችን። ስለዚህ ዛሬ፣ I mean ትላንት ምሽት ያየነው የዩናይትድ ቡድን ምናልባት በዚህ season በተደጋጋሚ እንደዚህ አይነት ነገሮችን ሊያሳየን እንደሚችል ማመን መቻል አለብን። በቃ አሁን ቤተሰቦቻችን፣ ይሄ ማረጋጋት ቪዲዮ አይደለም የምሰራው family ዎች፣ ግን ድክመታችንን በደንብ አድርገን ጠንቅቀን ማወቅ መቻል አለብን። ዩናይትድ በቃ ተሰርቶ ያለቀ ቡድን አይደለም። ስለዚህ expectation ኣችንን ማሳነስ ያስፈልጋል። ቤተሰቦች፣ expectation ኣችንን ማሳነስ ያስፈልጋል። እኔ ከአርሰናሉ ጨዋታ በፊት ዩናይትድ እንደው ጥሩ የሆነ የአውሮፓ ደረጃ የሚያሳትፈውን ደረጃ ይዞ ያጠናቅቃል የሚል ግምት ነበረኝ። አሁን እንድጠራጠር አድርጎኝ ጋሪ ኔቪል ይህን ተናግሮ ነበር። የአርሰናሉ ጨዋታ ከተደረገ በኋላ ዩናይትድ እውነት በጣም የተሻለ ቡድን ይመስል ነበር በዚህ season እና የተሻለ ከአምናው በደንብ የተሻለ ውጤት ያስመዘግባሉ ብዬ ጠብቄ ነበር። ግን ያን አሁን እንድጠራጠር ሆኛለሁ ብሎ ነው የተናገረው። እኔም ይሄ የእሱን ሀሳብ አሁን እጋራለሁ። ቤተሰቦቻችን፣ እዚህ ጋር እንደው የዩናይትድ ደጋፊ መሆን Fact ኡን እውነታውን ከማውራትና እንደዚህ እውነታውን ከመጋፈጥ ሊያግደን አይገባም። Now አሁን የትላንቱን ጨዋታችን እንመልከት። ያው ስለሱ ነው የምናወራው መቼስ ዛሬ በደንብ። የመጀመሪያው ነገር አሰላለፉ ላይ ነው። እንግዲህ አሞሪም ምን ያህል እየተሳሳተ እንደሆነ የሚያመላክት አሰላለፍ፣ ቤተሰቦች፣ እየተሳሳተ እንደሆነ የሚያመላክት አሰላለፍ። አንደኛ ያው ባይንደርን አስጀምሮታል። ባይንደር እንደውም ትላንት የዩናይትድ የጨዋታው ኮከብ ነበር፣ ምንም ጥያቄ የለውም። ግብ ጠባቂ ቦታ ላይ አማድ ዲያጎ ዳሎን ተካ፣ ችግር አልነበረውም። በኋላ ላይ ግን ለፉልሃም game እንደማይሆን አማድና የብሪያን ምቡሞ ጥምረት እዛ ቦታ ላይ በደንብ ታይቷል። በኋላ ላይ ቤንጃሚን ሼሽኮን ደግሞ ለሁለተኛ ተከታታይ ጊዜ bench አድርጎ ጀመረ፣ ያለ አጥቂ ጀመረ ማለት ነው አሞሪም። አሁን አሰላለፉን ስናይ እንግዲህ ሼሽኮ ለሁለተኛ ጊዜ ነው bench ሆኖ የጀመረው። ሜሰን ማውንት ደግሞ ለሁለተኛ ጊዜ ቋሚ ተሰላፊ ሆኖ ጨዋታውን ጀምሯል። ሙሉ አሰላለፉን ስናይ ባይንደር ግብ ጠባቂ ቦታ አለ። ዲሌት ትላንት በጣም ጥሩ ነበር። ዮሮም እንደዛው በጣም ግሩም እንቅስቃሴ ነው ያደረገው። ሉክ ሾው average ነበር ትላንት። አማድም እንደዚሁ average ነበር። ካሳሜሮ ካሳሜሮ ነው፣ ለዩናይትድ difference የማያመጣ፣ ምንም መሰለፉ ጥቅም የማይሰጥ አማካይ ቢኖር ካሳሜሮ ነው። ሜሰን ማውንት በጣም ጥሩ ነበር እውነት ለመናገር። ዩናይትድን ግን ውጤታማ የሚያደርግ ተጫዋች ነው ብዬ እኔ በግሌ አላምንም። ብሩኖ ፈርናንዴስ የአርሰናል የጠፋበትን ጨዋታ፣ የአርሰናል ላይ ያሳየውን የጠፋበትን ጨዋታ አሁንም ደግሞታል። ችግር አለ፣ እናወራለን ስለ ብሩኖ ፈርናንዴስ። ዶርጉ ከአርሰናሉ ጨዋታ በጣም ተቀዛቅዟል። ቋሚ ተሰላፊ ነበር። ኩኛ ከረፍት በፊትና ከረፍት በኋላ ያለው ኩኛ ይለያየ ነበር። ከረፍት በፊት በጣም ጥሩ ነበር። ስለ game ኡ ስናወራ እናነሳዋለን። ብሪያን እምቡሞ best የሆነ እንቅስቃሴ አይደለም ትላንት ያሳየው፣ ከመሮጥ ብዙ ከመልፋት ሜዳ ከማካለል ውጭ። አሁን ይሄ ነበር እንግዲህ አሰላለፍ። Substitution ላይ ኦናና አለ፣ ዳሎ፣ ፍሬድሪክሰን፣ ሄቨን፣ ማጉዌር፣ ሜኖን ምንም ያልተጠቀሙ ልጅ፣ ኡጋርቴ፣ ሼሽኮ እና ዜርኪዚ ምንም የመጫወት እድል ያላገኘ ልጅ ተይዟል። አሁን አሰላለፉ ላይ እዚህ ጋር family ዎች፣ አሞሪም ለምንድን ነው ሼሽኮን ቋሚ አድርገው መጠቀም ያቃታቸው ወይንም ቋሚ አድርገው ያልተሰለፉት ለሚለው የበርካታ ደጋፊዎች ጥያቄ ነበር። በኋላ ጨዋታው ልክ ከመጀመሩ በፊት ተጠየቁ፣ ሼሽኮን ለምን bench ሆነ? አሞሪም በቀጥታ የመለሰው መልስ ምንድን ነው? ከ fitness ጋር ነው ያያያዘው። 2 ሳምንቱ ነው ገና ከመጣ፣ ቡድናችንን ከተቀላቀለ። አንዳንድ ነገሮችን understand ለማድረግ እየጣረ ነው ቤንጃሚን ሼሽኮ። ስለዚህ አልለመደም ነው፣ አሁን ከ team ኡ ጋር አልለመደም። አንዳንድ ነገሮችን ቶሎ ብሎ ለመላመድ እየጣረ ነው፣ understand ለማድረግ እየጣረ ነው እና እሱን ቋሚ አድርጎ ለመጠቀምና ለመሰለፍ ገና ነው ብለው አሞሪም ምላሽ የሰጡት። ልብ በሉ፣ ዩናይትድ ይሄ ልጅ ለማስፈረም ከ80 ሚሊዮን ዩሮ በላይ ከፍሏል። አንድ ሁለተኛ፣ እስቲ ተመልከቱ። አሁን pre-season ከጊዮኬሬሽ ይልቅ በደንብ ያሳለፈው ሼሽኮ ነው። በነገራችሁ ላይ ጊዮኬሬሽ አመፅ ላይ እያለ ወደ አርሰናል ለመሄድ ልጁ ፈልጎ ያኔ አምጾ ለ15 ቀን ያህል ምንም አይነት ልምምድ ሳይሰራ ነው ተጫዋቹ አርሰናልን ከተቀላቀለ በኋላ በአንድ ሳምንት pre-season ጨዋታ ለአርሰናል ቋሚ ሆኖ መሰለፍ የጀመረው ማለት ነው። ከዩናይትድ ጋር ጥሩ አልነበረም እንዳያችሁት ጊዮኬሬሽ። በሁለተኛው ጨዋታ ግን ለአርሰናል ጥሩ ተንቀሳቅሷል ማለት ነው። እምነት ጥሎበት አርቴታ በኋላ ቀይሮ አስወጥቶት ነበር ኦልድትራፎርድ ላይ ታውቃላችሁ። በሜዳቸው ሲጫወቱ ግን ጊዮኬሬሽ ጥሩ ሆኗል። አሁን ይሄ በአርቢ ሌፕዚሽ pre-season ሲሰራ የቆየ ተጫዋች እና በዩናይትድም እንዲሁ ከመጣ 2 ሳምንት ሙሉ ልምምድ ያደረገ ተጫዋች ግን ገና ነው አልለመደም ይሄ ተጫዋች ብሎ አሞሪም ምላሽ ሰጥቷል። ይሄ አንድ ማነሳበት ትልቅ ጥያቄ ነው። ቤተሰቦቻችን አላቅም። አሁን ሼሽኮ ቢሰለፍ፣ እንደው 9 ቁጥር ተጫዋች ሆኖ ቢሰለፍ ዩናይትድ ይሄን ውጤት ጨዋታን ይቀይረዋል የሚል መደምደሚያ ለመስጠት አይደለም፣ ግን ቢያንስ ልጁ መቼ ነው የሚላመደው? እንግዲህ አሞሪም ቋሚ ሆኖ እምነቱን ጥሎበት የመሰለፍ እድል ካልሰጠውና ካልተጫወተ እና አንዳንድ ተጫዋቾች እንደው ቦታቸውን ይዘው ካልተጫወቱ፣ አሁን የ9 ቁጥር የእሱን ቦታ ለመሸፈን ሲባል እንግዲህ team ኡ ተለዋጭ እንቅስቃሴ እያሳየ ኩኛ ነው እዛ ቦታ ላይ እንዲሰለፍ እየተደረገው። ቤተሰቦቻችን፣ ኩኛ ይሰለፋል። ከኋላው ደግሞ ሜሰን ማውንት አለ። ኩኛ ሀሰተኛ 9 ቁጥር ነው። ብሪያን ምቡሞ በዛ በኩል አለ። Family ዎች፣ ብሩኖ ፈርናንዴስ ደግሞ በጥልቀት ወደኋላ ተመልሶ ይጫወታል። የአማካይ ስፍራ 8 ቁጥር ቦታን ይይዛል ማለት ነው። ያው defensive ን ካዛሜሮ ይሰለፋል። እነኝህን ተጫዋቾች ስታያቸው ሁሉም ያለ ቦታቸው ነው የሚጫወቱ። ኩኛ ያለ ዋና ቦታው ነው እየተጫወተ ያለው። ምናልባት ሜሰን ማውንት ብቻ ነው አሰልጣኙ ስለሚወደው እኔ ምን ምን አይነት ፍቅር እንዳለው ከእሱ ጋር አላቅም። እሱን ብቻ ያው 10 ቁጥር እዛ ቦታ ላይ ያሰለፈ፣ ብሩኖ ፈርናንዴዝን ኩኛ ያለ ቦታው ተጫወተ። ብሩኖ ፈርናንዴዝ ያለ ቦታው በጣም በጥልቀት ወደኋላ ተመልሶ ተጫወተ እና ዩናይትድ እንደው መቼ ነው ታዲያ በቦታቸው ተጫውተው ልጆቹ 9 ቁጥሩ በ9 ቁጥር ቦታ፣ ኩኛ እንዲሁ የግራ ክንፍ ቦታ፣ የግራ 10 ቁጥር ቦታ፣ ብሪያን ምቡሞ የ10 ቁጥር የቀኝ ቦታ ላይ፣ ብሩኖ ፈርናንዴዝ ደግሞ እንግዲህ የሚፈልገውን ወደፊት ተጠግቶ ከነኚህ ሁለት ተጫዋቾች ጀርባ ሆኖ የሚጫወትበት ጊዜ መቼ ነው? በትክክለኛ ቦታቸው ተጫዋቾች game የሚያደርጉበት ጊዜ በዩናይትድ ቤት ይናፍቃቸዋል ማለት ነው ቤተሰቦቻችን። እና አሁንም አሞሪም ምናልባት ከግሪምስቤ ጋር ጨዋታ ስናደርግ ካራባኦ ካፕ ላይ ሴሽኮን ሊያሰልፈው ሊጠቀመው ይችላል። እንግዲህ ትንሽ team ስለሆነ ግሪምስቤ ግን እንደው መቼ ነው በፕሪሚየር ሊጉ ልጁ ለምዶ በሳምንት አንዴ ነው ጨዋታ የምናደርገው። Already ሁለት ጨዋታ ልጁ በደንብ ቋሚ ሆኖ ተሰልፎ ሳናየው ቤንጃሚን ሼሽኮ አሳለፍን። መቼ ነው የሚላመደው? ይሄ ሁሉ ገንዘብ የወጣበት bench ለመሆን ነው ወይ ተጫዋቹ የሚለውን ጥያቄ እንድታነሱ ያደርጋቸዋል። መጀመሪያ አሞሪም ላይ እና የአሞሪም ego አንድ ተጫዋች ላይ ያላቸው obsession ኣቸው ይሄ ለምሳሌ አሁን ሜሰን ማውንት ላይ ያለው obsession የተለየ ቦታ የመስጠት ነገር፣ እኔ ሜሰን ማውንት በሁለቱም ጨዋታዎች ላይ መጥፎ ነው እያልኳቸው አይደለም። እንደውም ጥሩ ነው፣ ሜሰን ማውንት በጣም ጥሩ ነው። ግን ልጁ ዩናይትድን ውጤታማ ሲያደርግ አላየንም። አንዳንድ ተጫዋቾችን ከቦታቸው ውጭ እንዲጫወቱ ጭራሽ እያስገደደ ነው። ለምሳሌ ብሩኖ ፈርናንዴዝ የተገፋው እና ቦታውን እየለቀቀ ወደ መሀል በጥልቀት ተመልሶ እንዲጫወት እየተገደደ ያለው ሜሰን ማውንት በ10 ቁጥር ቦታ ላይ እየተጫወተ ስለሆነ ነው። ቤተሰቦቻችን፣ ሜሰን ማውንት best ሆኖ ከገባ ቋሚ አሰላለፍ ላይ ብሩኖ ፈርናንዴዝ በጥልቀት ወደኋላ መመለስ አለበት። ምክንያቱም 10 ቁጥር ቦታ ሜሰን ማውንት ይይዛል፣ የኩኛን ቦታ ማለት ነው። ኩኛ ደግሞ ወደፊት 9 ቁጥር ቦታ ይሄዳል። ምክንያቱም ሴስኮ እየተሰለፈ ስላልሆነ። እና ምንድን ነው ቡድኑን የጠቀመው? ሜሰን ማውንት best መሆኑ ዩናይትድን አሸናፊ የማያደርገው ከሆነ የእሱ ጥሩ ተንቀሳቅሶ በ link up ጥሩ መጫወት እና እንደው ልጁ በጣም ታታሪ ለፊ ስለሚሆኑ ሜዳውም በሙሉ አካሉ እንደው ስለሚሮጥና በጣም ፕሬስ ስለሚያደርግ በዚህ ምክንያት ሜሰን ማውንት በየጨዋታው ላይ በጣም ቋሚ ሆኖ መሰለፍ አለበት። ይህም ጥያቄ የሚያስነሳ ነው። ዩናይትድን ውጤታማ እያደረገ አይደለም። አየነው። ከዩሮፓ ሊጉ ፍጻሜ ጀምሮ ቋሚ አድርጎ አሰልፎት ነበር አሞሪም። Final ኡ ላይ ተመልክተናል። ዩናይትድ ጎል ሳያገባ ነው የወጣው። ትላንትም ያቺ ጎል የተገኘችው በመከራ ነው። በአርሰናሉም ጨዋታ ዩናይትድ ጎል ማስቆጠር አቅቶታል። ተጫዋቹ እንደ ግል ጥሩ ቢንቀሳቀስም፣ መጥፎ ያልሆነ እንቅስቃሴ ቢያሳይም ግን እንደ ቡድን ደግሞ ዩናይትድ out of position በሚጫወቱ፣ በሱ ምክንያት out of position በሚጫወቱ ተጫዋቾች ምክንያት ዩናይትድ እያሸነፈ ጎል እያስቆጠረ አይደለም። እኔ አሞሪም ላይ ያለኝ ሌላኛው ጥያቄ ይሄ ነው፣ በሜሰን ማውንት ዙሪያ ማለት ነው። ለእሱ ያላቸው የተለየ የሆነ obsession። ይህንን ካልኩኝ ዘንዳ ቤተሰቦች ጨዋታውን አሁን እንደው ወደኋላ መለስ ብለን እንመልከት። በመጀመሪያዎቹ ይኸውላችሁ በመጀመሪያዎቹ ጥቂት ደቂቃዎች፣ በመጀመሪያዎቹ 12 ደቂቃዎች ወይ 13 ደቂቃዎች ማቲያስ ኩኛ ልክ ጨዋታው እንደተጀመረ ሶስት ያህል የጎል ማግባት እድሎችን አግኝቶ ነበር። ሶስት ያህል። እነኚህ ሶስት ጎል የማግባት እድሎች ሁለቱ በጣም ንጹህ ነበሩ። ተጫዋቹ በቃ ያስቆጥራል ብላችሁ የምጠብቋቸው ነበሩ። ግን አንድ እድለኛ አይደለም። አንደኛው ኳስ ያው እንደዚሁ ባከነ። ሁለተኛው ኳስ ደግሞ በጣም ንጹህ እድል ይመስል ነበር፣ ግን angle ገጨበት እና ወጣ። ሶስተኛው ኳስ ደግሞ በ13ኛው ደቂቃ ላይ ባይንደር በረዥሙ የጣለለት ኳስ ነበር። ከሌኖ ጋር ፊት ለፊት ተገናኝቶ ሌኖ በደመ ነፍስ ነው ኳሱን የመለሰበት፣ ጨርፎበት ማለት ነው። ይሄ እዚህ ላይ እድለኛ ነው ብለን መናገር አንችልም። በቃ ኩኛ ትላንት ጎል ሊያስቆጠር በጣም ሲጥር ነበር የመጀመሪያዎቹ 15 ደቂቃ ውስጥ፣ ግን ካገኛቸው ሁለት በጣም ግልጽ የጎል ማግባት እድሎች ሁለቱ አንዱ angle አንዱን ደግሞ ሌኖ መልሶበት በጣም ጥሩ የሆነ የጎል ሙከራ እንዲሁ አድርጎ ግን እድለኛ ስላልነበረም ጎል ማስቆጠር አልቻለም እና በጣም በቃ እድልም ከእሱ ጋር እንዳልሆነ ነው የምትረዱት። ከረፍት በኋላ ኩኛ በኋላ ጠፍቷል። ሜዳው ላይ ብዙ አላየም። በ12ኛው ደቂቃ ላይ ባይንደር በጣም ምርጥ እንቅስቃሴ ነው ያደርገው። ለኩኛ ያችን ኳስ assist ከማድረጉ በፊት በረዥሙ ብቸኛው ለዩናይትድ ግልጽ ጎል የማግባት እድል የፈጠረ ተጫዋች ነበር ባይንደር። በ12ኛው ደቂቃ ላይ የፉልሃሙ ተጫዋች ኦፍሳይድ በሚመስል አቋቋም ነው የዩናይትድ ተከላካዮች ተዘናግተው ኦፍሳይድ ነው ብለው ሲጠብቁ ከመሃላቸው ወጥቶ ከባይንደር ጋር ፊት ለፊት ተገናኝቶ ነው ይህን ኳስ ባይንደር በእግሩ ጨርፎ ያዳነበት ማለት ነው። አሁን ደግሞ ቤተሰቦቻችን በ15ኛው ደቂቃ ላይ ኢዮቢ የሞከራት በጣም ግሩም የሆነች ኳስ ነበረች፣ እዛች ጨረቋ ጋር box ዋ ጋር ማለት ነው። እና እችንም ኳስ እጅግ በጣም ግሩም በሆነ ሁኔታ ባይንደር አድኖ ምናልባት የዩናይትድ የትላንቱ የጨዋታው ኮከብ ያስባለውን እንቅስቃሴ ያሳየበትን ኳስ ነው የመለሰው። Assist ከማድረጉ ለኩኒያ ሃሚን ጥሩ ጎል ልትሆን የምትችል ኳስ ከማቀበል ባለፈ ማለት ነው በ15ኛው ደቂቃ። አሁን በዚህ መልኩ ጨዋታው ቀጠለ። ዩናይትዶች ጨዋታውን ሲጀምሩ በጣም አሪፍ ነበሩ የመጀመሪያዎቹ 15 ደቂቃዎች። ግን አንድ ጨዋታ የሚመዘነው በሙሉ 90ው ደቂቃ ነው እንጂ 15 20 ደቂቃ ላይ ዩናይትድ ከአርሰናል ጋር ያደረገው አይነት ዩናይትድ ይመስል ነበር። ፍጥነት ነበራቸው። ቶሎ ብለው ኳስ ለመቀማት የሚጥሩበት መንገድ፣ በ intensity ለመጫወት ሲሞክሩ የነበረበት መንገድ የአርሰናልን ጨዋታ እንድናስታውስ ነበር ያደረገ እና ለ20 ደቂቃ ያህል ዩናይትድ በቃ እውነትም በአርሰናል ጋር የተጫወተውን ጨዋታ ሊደግመው ነው፣ በቃ ዛሬ አሸንፎ ይወጣል የሚል ስሜት እንዲፈጠርባቸው ያደርጋል። ምክንያቱም በዛ 20 ደቂቃው ሶስት የጎል ማግባት በጣም ግልጽ እድሎችን ነው ዩናይትድ ሲፈጥር የነበረው እና የአርሰናሉን game ሊደግመው ይመስል ነበር ዩናይትድ። በኋላ ላይ ግን ቀስ እያለ እነሱ tempo ን ያቀዘቅዙታል። ዩናይትዶች በመውደቅ ሊሆን ይችላል፣ የሆነ ተጫዋች ተጎዳ በሚል ፉልሃሞች እየሰሩት ታክቲክ በጣም ተሳክቶላቸዋል። ዩናይትድን ለማቀዝቀዝ እየሞቁ ካሉበት ይሄ ጨዋታን በፍጥነት የመቆጣጠር፣ በፍጥነት የመንቀሳቀስ እድል ወይም rhythm እንዳያስቀጥሉት ለማድረግ ፉልሃሞች የሞከሩት ሙከራ እነሱን ለማቀዝቀዝ፣ ኳስ ዩናይትድ እግር ስር እንዳትሆን ለማድረግ፣ control ለማድረግ ያደረጉት ጥረት ተሳካላቸው። እሺ፣ እንደዚህ ቀጠለ ጨዋታው። 35ኛው ደቂቃ ላይ ደረስን። ዩናይትድ እንደው እኔ በፔናልቲ እውነት ለመናገር ብዙም አሳማኝ የሆነ ፔናልቲ ባይሆንም ግን ዩናይትድ በቃ አሁን ፔናልቲ ያገኘ ሜሰን ማውንት ላይ በተሰራ ጥፋት ምክንያት። ይህም ፔናልቲ ዩናይትድ ሲያገኝ ቡድን ውስጥ ጥሩ ፔናልቲ መቺ የሆኑ ተጫዋቾች ነበሩ። ብሪያን ምቤሞ ጥሩ ይመታል፣ ማቲያስ ኩኛ ጥሩ ይመታል። ግን ከዚህ በፊት ብሩኖ ፈርናንዴዝ ነው በዩናይትድ ቤት ፔናልቲ የሚመታው ታውቃላችሁ። እሱ ካልሰጠ በስተቀር ምቱልኝ ብሎ ፈልጎ የዩናይትድ ቁጥር አንድ ፔናልቲ መቺ ነው። ይሄም ጉዳይ ሲያጨቃጭቅ ነበር። ብሩኖ ነው መቺ ሆኖ መቀጠል ያለበት። አሞሪም ሌላ ራስ ምታት ነው። ማን ፔናልቲ በዩናይትድ ቤት ይምታ ለሚለው ተብሎ ጥያቄ ሲነሳ ነበር። ያው ብሩኖ ብቻ ለመምታት ተዘጋጀ። ከዛ በኋላ ብሩኖ ሳቶ እንደተመለከታችሁት ኳሷን እንግዲህ ወደ ላይ ሰቅሏታል ማለት ነው። ብሩኖ ፈርናንዴስ ወደ ምዕራብ ለንደን የሰቀላት በማይጠበቅ መልኩ። እንግዲህ አምስተኛ ፔናልቲ ነው። ተጫዋቹ በዩናይትድ ማሊያ ብዙ ፔናልቲ ስቷል አሉ። እንደውም እኔ ትላንት ነው ልብ ያልኩት እንጂ ብዙ ብሩኖ ፈርናንዴስ ብዙ ጊዜ ፔናልቲ ሲስት አስተውዬ እንደዚሁ አላውቅም። ግን አምስት ፔናልቲ ተጫዋቹ ስቷል ተብሎ አምስተኛ የሳተው ፔናልቲ ሆና ተመዝግባለታለች ማለት ነው። ግን አሁን ፔናልቲ መሳት በብሩኖ አልተጀመረም። ፔናልቲ መሳት normal ነው፣ ያጋጥማል፣ ያለ ነገር ነው። ቤተሰቦቻችን፣ ብሩኖ ላይ እኔ መፍረድ አልፈልግም። ትልቁ ችግሬና አሁን በብሩኖ ፔናልቲ መሳት ትላንት እንደው አጉልቼ እንደ ድክመት ላየው የፈለግኩት ዩናይትድ በጣም በአንገብጋቢ ሁኔታ ጎሉን ይፈልገው ነበር። ያሳዘነኝ ያ ነው። ዩናይትድ ጎል አስቸግሮታል፣ ማስቆጠር ከብዷቸዋል። ቤተሰቦቻችን፣ በአርሰናሉ ጨዋታ ዕለት ብዙ የጎል ዕድሎችን ፈጥረን እንደዛ ሳናስቆጥር ወጣን። ከፔናልቲው በፊትም እንደዚሁ ኩኛ እና ሌሎች የማግባት እድሎች ነበሩ፣ አልተጠቀምናቸውም። በቃ እድልም ግብ ጠባቂም ብቃት በሉት እምቢ ያለን ጎል። ብሩኖ አሁን ያችን ጎል አስቆጥሮ የዩናይትድ ጎል የማስቆጠር ችግር የሆነ እንዲፈታ ነገሩ ገመዱ እንዲበጠስ ነበር እኔ ሲመኝ የነበረው። እሱ ደግሞ ሲስት ያችን ኳስ ብሩኖ ታውቁታላችሁ። አንደኛ ዩናይትድ ጎል ማስቆጠር አልቻለም፣ በቃ አልከፈትም የጎል አካውንቱን። ሁለተኛ ነገር ደግሞ ብሩኖ ፈርናንዴዝ አንድ ጎል ከሳተ ይሄ ንጭንጩ ጨዋታውን ሙሉ ይቀጥላል። ልጁ ባህሪው ነው ቤተሰቦቻችን። በዛ ላይ ደግሞ plus ብሩኖ ፈርናንዴዝ አሁን እየተጫወተበት ያለው ሚና የ8 ቁጥር ቦታ እየተመቸው አልመሰለኝም። ያም እያነጫነጨው ነው። ብሩኖ ፈርናንዴዝ አማካይ አይደለም። ተጫዋቹ የ10 ቁጥር ቦታ ተጫዋች ነው። በቃ ምርጥ ከሚባሉ የፕሪሚየር ሊጉ የ10 ቁጥር ቦታ ተጫዋቾች መካከል የፕሪሚየር ሊጉ ብቻ አይደለም፣ በአውሮፓ ካሉ ምርጥ 10 ቁጥሮች በቦታው አንደኛ ነው ብሩኖ ፈርናንዴዝ። ያለመደው ቦታ ላይ ነው ወደኋላ ተስቦ እንዲጫወት ተጫዋቹ እየተደረገ ያለው። እሺ፣ በዚህ መልኩ ፔናልቲዋን አባከነ። በቃ እረፍት ወጡ። ከእረፍት በኋላ ዩናይትድ ይሻሻላል ብለን ጠብቀን ነበር፣ ቤተሰቦቻችን ጠብቀን ነበር። እረፍት ሲወጡ of course ቡድኑ ችግር ነበረበት። ነገር ግን ይህን ችግር ቡድኑ ተቋቁሞ ጎል አስቆጥሮ እንደው ስህተታቸውን አርመው ጥሩ ጨዋታ ያሳዩናል ብለን ስንጠብቅ የባሰ ማንቸስተር ዩናይትድ የጨዋታ የበላይነት ተወስዶበት ዩናይትድ 62 ወይ 63 possession ፉልሃም የተሻለ ቡድን ሆኖ ማለት ነው። 63 possession እንዲሁ በፉልሃም ተይዞበት ማለት ነው። ቤተሰቦቻችን፣ ቁጥሩን አሁን እርግጠኛ አይደለሁም። I think 67 ወይ 68 እንደዛ አካባቢ፣ ዩናይትድ 30 ምናምን possession ሆነ ማለት ነው። ሙሉ ጨዋታውን ኳሱን ተቆጣጠሩት ፉልሃሞች። የፉልሃሞች ታክቲክ በጣም ሰራ። ፉልሃሞች ዩናይትድ ላይ የበላይ ሆነው ጨዋታው ላይ ለዩናይትድ ስጋት ፈጠሩ ማለት ነው። ሩበን አሞሪም አንዳንድ ቅያሬዎችን አደረጉ። ሴስኮን ቀይሮ አስገባ። በ52ኛው ደቂቃ ዲያጎ ዳሎንም እንደዚሁ አስገባ። አማድና ካዛሜሮ ወጡ ጨዋታው ላይ። ግን ይህም ቅያሬ ብዙ ለውጥ ያመጣ አይመስልም። ትልቁ ለውጥ የነበረው ግን በ53ኛው ደቂቃ ከጆሹዋ ኪንግ ላይ እንደዚሁ intercept፣ I mean ዮሮ 53ኛው ደቂቃ ላይ ዮሮ ዩናይትድ ይመራበት የነበረችዋን በጣም ምርጥ ኳስ ከጆሹዋ ኪንግ እግር ላይ intercept አድርጎ ያወጣበት ክስተት ነበር። 53ኛው ደቂቃ በጣም ትልቅ የሆነ የመከላከል ብቃቱን ዮሮ አሳይቷል። ከኋላ መጥቶ ነው በእግሩን ሰንዝሮ ኳሱን የጨረፈበት እንጂ ዩናይትድ already ይመራ ነበር። እቺ ጎል ብትቆጠር ኖሮ እና ጨዋታው ምን ያህል አስቸጋሪ ሊሆን እንደሚችል አስቡት ቤተሰቦቻችን። ለዩናይትድ ከባድ ይሆን ነበር ቢመራ። እንግዲህ ዩናይትድ በዚህ መልኩ ጨዋታውን ማድረግ ቀጠለ ማለት ነው እና 57ኛው ደቂቃ ላይ ዩናይትድ የማዕዘን ምት አገኘ። ብሪያን ምቡሞ ከማዕዘን ምት ያሻገረውን ኳስ ነው እንግዲህ ዮሮ በ deflection ም ቢሆን መጀመሪያ በጭንቅላቱ እሱ ገጫት፣ ግን በ deflection ሙኒዝ የተባለው የፉልሃም ተጫዋች እንደዚሁ በጀርባ deflect አድርጓት ዩናይትድ በጣም ወሳኝ የሆነችዋን ጎል አስቆጠረ ማለት ነው። አሁን እቺ ጎል ከተቆጠረች በኋላ ግን ዩናይትድ ተቀየረ። የማጥቃት mentality ያቸው ይመስለኛል ተጫዋቾቹ አሞሪም እንዳሉ ጨዋታውን ውጤቱን አስጠብቀው ለመውጣት ስለሆነ አስበው የነበረው እና በቃችን 1-0 እንደ ውጤት አስጠብቀው ለመውጣት አይምሯቸውን set up አድርገው ስለነበር ከ performance ይልቅ ውጤቱ ላይ ዩናይትዶች አመዝኑ ውጤቱ ላይ። ውጤቱን ገና ብዙ ደቂቃ ይቀራል፣ almost ወደ 30 ደቂቃ ከዛ በላይ፣ ግን ይሄን ውጤቱን እያሰቡ 1-0 መምራታቸውን እያሰቡ ነበር ዩናይትዶች ሲጫወቱ የነበረው። Performance ላይ አልነበሩም ትኩረት ሲያደርጉ የነበረው ማለት ነው። እና በዚህ ምክንያት ዩናይትድ እየመራ ቆየ። 68ኛው ደቂቃ ላይ እንዲሁ ሜሰን ማውንት ተቀይሮ ወጣ። ከዛ ኡጋርቴ ገባ። ግን ኡጋርቴ ለዩናይትድ ምንም ጥቅም የማይሰጥ፣ ያልሰጠ ልጅ፣ ለዩናይትድ value add የማያደርግ ልጅ። 72ኛው ደቂቃ በኋላ ላይ የቀድሞ የአርሰናል ተጫዋች የነበረው ኤሚል ስሚዝ ሮው የተሻገረለትን ኳስ ከኢዎቤ ነው የተሻገረለት። ያ ኳስ መጀመሪያ መነሻው የዲያጎ ዳሎ ጥፋት ነበር። ዲያጎ ዳሎ ኳሱን እዛ ጋር አበላሸ፣ አስነጠቀ። ኢዎቢ በጣም ተግባብተዋል፣ ይተዋውቃሉ። የአርሰናል የቀድሞ ተጫዋቾች ናቸው ቤተሰቦቻችን። ስለዚህ በጣም ግሩም ኳስ ወደ penalty area ውስጥ ጣለለት። ስሚዝሮ ደግሞ behind ነው እንግዲህ ሮጦ ከሳጥን ውጭ ነበር፣ ወደ ሳጥን ሮጦ ገብቶ ያችን ኳስ ግሩም በሆነች ሁኔታ ዩናይትድ ላይ እንደዚሁ አስቆጠረ፣ አቻ አደረጋቸው። ለዚህ ኳስ መቆጠር ደግሞ ትልቁ ተጠያቂ የነበረው ዲያጎ ዳሎ ኳሱን ከማጥፋቱ ውጪ ብሩኖ ፈርናንዴዝ track አለማድረጉ ነው። ኢሚል ስሚዝሮን track ማድረግ ያለበት እሱ ነበር። ያው ብሩኖ ፈርናንዴዝ ከፊት ነበር፣ ከኋላው ነበር ኢሚል ስሚዝሮ ከኋላው ተነስቶ ሮጦ ሲያመልጠው ግን አፈትልኮ ሲወጣ ብሩኖ ፈርናንዴዝ በአግባቡ track አላደረገውም፣ አልተከታተለውም። ስለዚህ ነፃ ሆኖ ተከላካዮቹ ደግሞ በጭንቅላት ለመግጨት እና ቴስታ ያው ይሆናል በሚል እሳቤ እነሱ ሲጠብቁ የነበረው ኳሱ cross ተደርጎ በጭንቅላት እንዳይገጭና የጭንቅላት ኳስ ለማውጣት ነው። ግን እሱ አፈትልኮ በወጣበት ቅጽበት ሊይዙት አልቻሉም እሱን ማለት ነው። እና ዩናይትድ ላይ ይቺ ጎል ተቆጠረች፣ አቻ ወጡ ማለት ነው። I mean አቻ ሆኑ። አሁን የአቻነቷ ጎል ከተቆጠረች በኋላ እንግዲህ ለዩናይትድ ነፍስ ውጪ ነፍሱ ግቢ ሆነ ማለት ነው። የአምናው ዩናይትድ መጣ፣ በደንብ የአምናው ዩናይትድ መጣ ከአቻኛው ጎል በኋላ። ምክንያቱም ዩናይትድ ልክ እንደዚህ አይነት moment ኦች ላይ እየመራ ጎል ሲቆጠርበት አምና የምናውቀው ዩናይትድ ይበልጥ እንደው የሚከላከል፣ ይበልጥ ጎል ለማስቆጠር ጥረት የማያደርግ ማንቸስተር ዩናይትድ ጎል ለማስቆጠር ጥረት አያደርግም። በቃ እንደውም ተጨማሪ ጎል እንዳይቆጠርበት በሚል እንዳይሸነፍ በ trauma የሚጫወት አይነት ማንቸስተር ዩናይትድን ነው ከዛ በኋላ ያየነው ማለት ነው ቤተሰቦቻችን። እና ዩናይትድ ሙሉ ለሙሉ የጨዋታ የበላይነት ተወሰደበት፣ እንዳይገባበት ተጨማሪ ጎል፣ ዩናይትድ እንደውም ተሸንፎ ጨዋታው እንዳይወጣ የሚያሰጋ አይነት እንቅስቃሴ ሆነ የአቻነቱ ጎል ከተቆጠረ በኋላ እና ጨዋታው በዚሁ ተጠናቀቀ። ግን ቤተሰቦቼ፣ ፉልሃሞች ዩናይትዶች ትላንት እንደው ለፉልሃም የሚገባ ውጤት ነው። እውነት ለመናገር የዩናይትድ ደጋፊ ስለሆነን አይደለም። እዚህ ጋር ዩናይትድ ከአቻ በላይ የትላንቱ ጨዋታ አይገባውም። እንደ team ቡድናችን እኮ መጥፎም ተጫውቶ ያችን ውጤት አስጠብቆ ቢወጣ ደስ ይለን ነበር። ግን ለፉልሃም ደግሞ የሚበዛ ውጤት አልነበረም። የአቻው ውጤት በጣም አስቸጋሪ ነበር። አንዳንድ ተጫዋቾቻቸው በጣም ዩናይትድን ፈትኖ ነበር። ቤተሰቦቻችን በጣም ፈትኖ ነበር። ለምሳሌ በብሪያን እምቡሞ ቦታ ሲጫወት የነበረውን የፉልሃም ተጫዋች ልብ ብላችሁ ተመልክታችኋል ቤተሰቦች። ይቺ ፔናልቲ ከመገኘቷ በፊት ካልቨን ባሴ የተባለው የፉልሃም ተጫዋች እንዴት አድርጎ ነው ብሪያን እምቡሞን ሲቆጣጠሩ የነበረው? ይህ ጸጉራሙ ባሲ ግዙፉ ማለት ነው። እንደውም ቁምጣውን እንደዚህ እየወረደበት አስቸግሮት የሆነ ሰሞን መነጋገሪያ የነበረው ይሄ ተጫዋች ብሪያን እምቡሞን physically dominate ያደርገው ነበር፣ በጉልበት dominate ያደርገው ነበር። በጣም ተቆጣጥሮት ነበር። በተለይ ከረፍት በፊት ቤተሰቦቻችን፣ ከረፍት በፊት። እና ፉልሃሞች በትክክልም ለዚህ ጨዋታ በደንብ የተሻለውን እቅድ ነድፈው ከሩበን አሞሪም በተሻለ ማርኮ ሲልቫ ለጨዋታው የሚመጥን ታክቲክ፣ ለጨዋታውን ለማሸነፍ የሚረዳውን ትክክለኛ የሆነ መንገድ ይዞ የመጣ አሰልጣኝ ነበር የመሰለው። ሩበን አሞሪም ደግሞ በተቃራኒው ነው። ጨዋታውን ለማሸነፍ ከ bench ተነስቶ የሚያስገባቸው ጨዋታውን ሊቀይሩለት የሚችላቸው ልጆች አልነበሩትም። መጀመሪያ እንደ እቅድና እንደ ፕላን ይዞት ሊገባው የሚገባው አሰላለፍ ሳይኖር ቀርቶ በኋላ ላይ እንደዚሁ አስገብቶ ሊጠቀማቸው የሚችሉ ተጫዋቾች እንዲሁ ቀይሮ ያስወጣበት ጨዋታ ነበር። ለምሳሌ አማድ በትላንቱ ጨዋታ እንደው ከፉልሃም አቀራረብ አንጻር ነው ብላችሁ፣ ከፉልሃም የጨዋታ ስትራቴጂ አቀራረብ አንጻር አማድ ተቀይሮ ትላንት ቢገባ ኖሮ ለዩናይትድ የተሻለ ነበር። በቃ ሩበን አሞሪም ጥይቱን ጨርሶ ነበር። ቀይሮ የሚያስገባው ጨዋታ ሊቀይርለት የሚችል ተጫዋች bench ላይ እንኳን አልነበረውም ነበር። ትላንት ቀይሮ ያስገባቸውም ተጫዋቾች የባሰ እንጂ ምንም ሲሰሩ በትላንቱ game ላይ አልተመለከትም። ቤተሰቦቻችን፣ ስለ ብሩኖ ፈርናንዴዝ ማውራት ከትላንቱ ጨዋታ በኋላ እንግዲህ ያስፈልጋል። ቤተሰቦቼ፣ ብሩኖ ፈርናንዴዝ አሁን ይኸውላችሁ ዩናይትድ ቤት እኔ እየታየኝ አሁን ወደ ግል ሀሳቤ ልግባ። ዩናይትድ ቤት ይሄ ችግር አሁን ይቀጥላል። አሁን እየታየኝ ያለው ይሄ ችግር ዩናይትድ ቤት ይቀጥላል። ችግር ብዬ ያዝኩት ትልቁ ችግር ምን መሰላችሁ? ተጫዋቾች out of position መጫወታቸው። እዛ ጋር ሜሰን ማውንት መስዋዕት አለበት። ሜሰን ማውንት በቃ ለዩናይትድ ቋሚ ሆኖ ተሰልፎ መግባት የለበትም። ተጫዋቾች ቋሚ ሆነው እንዲሰለፉ ካስፈለገ ሴስኮ bench ይሁን ተብሎ ሴስኮ bench ከሆነና ኩኛን ወደፊት አምጥተን 9 ቁጥር ላይ ካጫወትን ቤተሰቦቻችን፣ ከኩኛ ኋላ የኩኛን ቦታ ደግሞ ይዞ መጫወት ያለበት በ10 ቁጥር ቦታ ብሩኖ ፈርናንዴስ ነው፣ በለመደው ቦታ ማለት ነው። ስለዚህ እዛ ጋር ሼሽኮ እሺ ገና ነው እሱ በደንብ adapt ያድርግ ብለን ብናወራና ብንፈርድበት እሱ ላይ bench ቢያደርገው ብለን ብናስብ ነው ምላችሁ ቤተሰቦች። ከዛ በኋላ የኩኛን ቦታ አሁን ብሩኖ ፈርናንዴዝ የያዝና አማካይ ቦታ ላይ ሌላ ጥምረት መፈለግ ነው ለዩናይትድ የሚያዋጣ የሚሆነው። አላቅም ሶስት አማካዮች አሉን። እሺ ብሩኖ ፈርናንዴዝ እዛ 10 ቁጥር ቦታ ላይ ከሄደ 8 ቁጥር ቦታ የማይጫወት ከሆነና ወደፊትም መሄድ ከሆነ ለእሱ የሚመቸው ያ ቦታ ነው ብዬ ነው በግሌ የማስበው። ዩናይትድ ያለው የሶስት አማካይ አማራጭ ነው። አንደኛ ኡጋርቴ ነው። ሁለተኛ ደግሞ ማን ነው? ካሴሚሮ ነው። ሶስተኛ ሜኑ ነው። ካሴሚሮና ኡጋርቴ ለዩናይትድ ምንም የሚሰጡት ልዩነት አለ ብዬ አላስብም። ተሰለፉም እነሱ አልተሰለፉም ለዩናይትድ ውጤት የሚፈይዱት ነገር የሌላቸው ተጫዋቾች ናቸው። ቤተሰቦቻችን፣ ምንም ጥቅም የሌላቸው፣ ምንም ጥቅም የሌላቸው፣ ሜዳ ውስጥ ራሱ መኖራቸውን አናቅም። በጣም ቀርፋፋ ናቸው። Creative አይደሉም። ለምሳሌ ትላንት የካዛሚሮን እንቅስቃሴ አይታችኋል። ዩናይትድ እውነተኛ የሆነ የአማካይ ክፍል ለውጥ የሚያስፈልገው ቡድን እንደሆነ ከትላንቱ ጨዋታ በላይ የሚያስረዳን game የለም። Family ዎቻችን፣ የሚያስረዳን game የለም። አማካይ ክፍሉ ለማስተካከል እንደኔ አንደኛ መጀመሪያ ብሩኖ ፈርናንዴዝ ወደ 10 ቁጥር ቦታ መሄድ አለበት። ዩናይትድ ያለ አቅሙ በጣም በርካታ የ10 ቁጥር ቦታ ተጫዋቾችን ተሸክሟል። አሁን ትልቁ ችግር ያ ነው ቤተሰቦቼ፣ ትልቁ ችግር ያ ነው። ሜሰን ማውንት የ10 ቁጥር ቦታ ተጫዋች ነው። ከእንደገና ዜርኪዚም ከፈለጋችሁ 10 ቁጥር ቦታ ይጫወታል። ብሩኖ ፈርናንዴዝ እውነተኛ ትክክለኛ ቦታው best position ኑ 10 ቁጥር ቦታ ነው። ኩኛ 10 ቁጥር ቦታ ተጫዋች ነው። ብሪያን ምቡሞ 10 ቁጥር ቦታ ተጫዋች ነው። ከፈለጋችሁ ደግሞ አማድን 10 ቁጥር ቦታ ማጫወት ትችላላችሁ። በቃ there are so many number tens፣ በጣም ብዙ 10 ቁጥር ቦታ የሚጫወቱ ተጫዋቾች አሉ ዩናይትድ። አሁን እነኚህ ተጫዋቾች መኖራቸው ክለቡን ችግር ውስጥ እየከተተው ነው። ሌላ የሆነ አማካይ ቦታ ላይ ምን አለ እንደዚህ አይነት አማራጭ ቢኖርን፣ እንደዚህ ሁለት ሶስት የሆኑ የ6 ቁጥር ቦታ የ8 ቁጥር ቦታ ተጫዋች ቢኖረው። አሁን ለ8ና ለ6 ቁጥር ቦታ እኮ ያሉን ተጫዋቾች ሶስት ናቸው። ቤተሰቦች ብታምኑባትም ሶስት ተጫዋቾች ብቻ፣ ኮቢ ሜኖ፣ ቅድም እንዳልኳቸው ብራዚላዊ ካዛሚሮ በቃ እድሜው ገፍቷል፣ energy የለውም። ካዛሚሮ ጨዋታውን በደንብ dictate ማድረግ አይችልም። Tempo ውን እንደው ከኋላ ሆኖ ተቆጣጠር ማለት አንችልም። በጣም ቀሰስተኛ ነው። ከእድሜው እንደው መጨመር አንጻር ይመስለኛል። አሁን ደግሞ በዚህ season በጣም ቀሰስተኛ ሆኗል። ለጨዋታው ለዩናይትድ የሚሰጠው ምንም የሆነ የረባ ጥቅም የለም እንደው ቁጥር ከመሙላት ውጭ ማለት ነው። ኡጋርቴ እንደምታውቁት ኡጋርቴ ነው። Most probably defensive ነው። ዩናይትድ እንደው ለውጥ ያመጣለታል አማካይ ስፍራ ላይ ብለን የምንጠብቀው አንድ ተስፋ ያለን የአማካይ ስፍራ ተጫዋች እንደኔ ኮቢ ሜኖ ነበር። ከሜኖ ጋር ደግሞ አሰልጣኙ ያለበትን ችግር እኔ አላውቅም ቤተሰቦች፣ አንዳንዴ እኔ በጣም እንድጠራጠረው ያደርገኛል አሰልጣኙን። ከዚህ በፊት አውርቼበታለሁ። ኮቢ ሜኖን አሁን እስቲ ያለመጠቀም፣ ትላንት ተከላካይ ቀይሮ ማስገባት እነ ሄቨን እና እነ ማጉዌርን እርግጠኛ ነኝ ያው cross ሲደረግ ምናልባት የጭንቅላት ኳስ አግኝተው ሲያደርግም እንደነበረው ትላንት አንድ ውጤት አስጠብቆ ለመውጣት ነው እነሱን ቀይሮ ያስገባቸው። ሁለተኛ ነገር ደግሞ የኮርና ኳስ ከተገኘ እነ ማጉዌር በጭንቅላት እንዲገጩ አይነት የበላይነት ለመውሰድ እንደዚህ አይነት advantage ኦችን ለመጠቀም ሲል ይመስለኛል አሰልጣኙ እነኝን ተከላካዮች ቀይሮ ያስገባው እንጂ በዛ ሰዓት አሁን ዩናይትድ እንደው ባይፈራ ሩበን አሞሪም ቀይሮ ማስገባት አለበት ብላችሁ የምትጠብቁት ኮቢ ሜኖን ነው። ጨዋታ መቀየር ይችላል ልጁ። እንዴት አድርጎ ከ bench ተነስቶ ጎል ማስቆጠር እንዳለበት ያውቃል። አሳይቶናል። ይሄን በሊዮን ጨዋታ ላይ አሳይቶናል። ቤተሰቦቻችን ከዚህ በፊት ባደረግናቸውም ሌሎች ጨዋታዎች ላይ አሳይቶናል። ሜኖ ቡድኑ ማጥቃት ሲፈልግ፣ ጎል ሲያስፈልገው ተቀይሮ ገብቶ የሆነ ነገር የሚፈጥርልን አይነት ተጫዋች ነበር። ግን ምንም ደቂቃ ሊሰጠው አልፈለግም ሩበን አሞሪም። ምንድን ነው ችግሩ ከኮቢ ሜኖ ጋር? ኡጋርቴን ነው ቀይሮ ሲያስገባ የነበር። ኡጋርቴ ምን አመጣ ለማንቸስተር ዩናይትድ? ምን አመጣ? ሜሰን ማውንትን አስወጥተህ ኡጋርቴን ማስገባት ምንድን ነው አስበህ እንደዚህ ልታስገባ የምትችለው? እስቲ እኔ ሩበን አሞሪምን በሆን በወቅቱ አሁን የእሱ ሀሳብ ምንድን ነው? ምንም ሊገባኝ አልቻለም። ቤተሰቦች፣ ሜሰን ማውንትን አስወጥተህ ኡጋርቴን ማስገባት ማለት ምንም እኮ የማይገናኙ ተጫዋቾች ናቸው። Family ዎች፣ ምንም ባጨዋወት በሉ በሚጫወቱበት ቦታ በሉ team ውስጥ በሚፈጥሩት ነገር ፍጹም የተለያዩ ተጫዋቾች ናቸው። ፍጹም የተለያዩ። አሁን እዛ ጋር የፈለገው አሞሪም ቡድኑ እንዲያጠቃ ነው ወይንስ ደግሞ እንዲከላከል ነው? ኡጋርቴን ቀይሮ የሚያስገባ በኋላ ላይስ ደግሞ ሁለት ተከላካይ ማስገባት እነ ሜኑና ዘርክዚን ምንም እንዲጫወቱ አለማድረግስ ምን የሚሉት አቀያየር ነው? እኔ እዚህም ላይ ጥያቄ ያለኝ ቤተሰቦች፣ ሜኖን አንድ እንደተባለው እኔ እንደፈራሁት እየተጠቀመበት አይደለም። ለምን ተባለ? ጨዋታው እንዳለቀ ተጠየቀ። አሁን አሞሪም ለምንድን ነው ሜኖን ያልተጠቀምከው ሲባል በቦታው አለ፣ በቦታው ከብሩኖ ፈርናንዴዝ ጋር እየተፋለመ ነው አለን። ይሄ እኮ ይሄ ምላሽ ይሆናል። አሁን እንደዚህ ከሆነ ይኸውላችሁ አሁን እንደ ሩበን አሞሪም አነጋገር ከሆነ ኮቢ ሜኖ መቼም የመጫወት እድል አያገኝም። በቃ እንደ ግሪምስቤ አይነት ቀጣይ ጨዋታ ስናደርግ ምናልባት እዛ ጨዋታ ላይ best ሆኖ ሊሰለፍ ይችላል። ቤተሰቦቻችን እዛ ላይ ሊገባ ይችላል። ግን ችግሩ እዛም ጨዋታ ላይ ቢገባ እኔ ለዩናይትድ ያው ግሪምስቤ ዩናይትድ አሸነፈ አላሸነፈ I don't care፣ የምንጨነቅ አይመስለኝም። የፕሪሚየር ሊጉ ጨዋታ ነው ለእኛ በጣም የሚያስፈልገን። ወደ አውሮፓ መድረክ የግድ መመለስ ይኖርብናል። ቤተሰቦቻችን መመለስ አለብን። ይሄን ደግሞ ለማድረግ ልጁን በአግባቡ እየተጠቀመው አይደለም። ከአነጋገሩ ትላንት እንደተረዳሁትም ከሆነ ብሩኖ ፈርናንዴዝ አሁንም በ8 ቁጥር ቦታ ላይ ሊቀጥል ይችላል። ምክንያቱም ኮቢ ሜኖን አስቀይሬ እንዳላስገባ ብሩኖ ፈርናንዴዝ ነው ቦታውን የያዘው ብሏል። ብሩኖ ፈርናንዴዝን ደግሞ አሰልጣኙ መቀየር አይፈልግም። ቤተሰቦቻችን መቀየር አይፈልግም። በቃ ብሩኖ ፈርናንዴዝም እኮ ጥሩ አልነበረም ትላንት። እሺ ከእሱ ጋር እየተፎካከረ ከሆነ ኮቢ ሜኖ ብሩኖ ፈርናንዴዝ ቢያንስ በ70 ምናምን ደቂቃ ላይ በቃ ደክሟል፣ energy ውን ጨርሷል። Already እየተከላከለ አይደለም እና የኤሚል ስሚዝ ሮው ያው አምልጠውት ነው አይደል ከሱ track ማድረግ ያለበትን ጎል የተቆጠረበት ዩናይትድ በዛ ሰዓት። እሺ ለምን ቀይሮ አያስወጣውም? ብሩኖ ፈርናንዴዝን መፍራት ካልሆነ በስተቀር ቤተሰቦቻችን ነው ወይ ይሄ በቃ ብሩኖ ፈርናንዴዝ የዩናይትድ አይን ስለሆነ በቃ አምና የሰራቸውን ነገሮች በማየት ብቻ ብሩኖ ፈርናንዴዝ የማይነካ ተጫዋች ያደረገው ማለት ለምንድን ነው? ኮቢ ማይኑ በዛች ሰዓትም ቢሆን 10ም ቢሆን 12 15 ደቂቃ በብሩኖ ፈርናንዴዝ ተቀይሮ የማይገባው ለምንድን ነው ኮቢ ማይኑ ብላችሁ ጥያቄ እንድታነሱ ያደርጋችኋል። በኋላ ላይ አይታችሁ ከሆነ አንድ ቪዲዮ ነበር፣ ልብ ብላችሁ ከሆነ ቤተሰቦች፣ የተቀረጸ ጨዋታው እንዳለቀ የዩናይትድ ደጋፊዎችን ሲያመሰግኑ እና ተጫዋቾቻችን ያው አመስግነው ወደ መልበሻ ክፍል ሊገቡ ሲሉ ኮቢ ሜኖ ለተወሰነ ደቂቃ መሀል ሜዳ ላይ ቁጭ ብሎ ነበር። መሀል ሜዳ ላይ ቁጭ ብሎ አጎንብሶ ማለት ነው፣ አቀርቅሮ እነሱ ሲገቡ መሀል ሜዳ ላይ ልጁ በቃ አይምሮ በሩበን አሞሪም የሆነ torture እየተደረገው ልጁ አሁን ከዚህ በኋላ እኔ እድገቱን ስለማስቀጠሉ እርግጠኛ አይደለሁ። እኔ አሞሪም በጣም harsh ሆኖበታል፣ harsh ሆኖበታል። ይሄ ሌላ ጉዳይ ነው የሚመስለው፣ ወይ ብሩኖ ፈርናንዴዝን መፍራት ነው፣ ከእሱ ጋር እየተፎካከረ ነው ብሎ እንደዚህ መናገር እና ደግሞ ምንም የመጫወት እድል አለመስጠት ብሩኖ ፈርናንዴዝ መጥፎም ሆኖ ሳለ ይሄ ሌላ ጥያቄ እንድታነሱ የሚያደርጋችሁ ነው ማለት ነው። ይሄ አንድ ትልቅ ችግር ተመልክቻለሁ ከአሰልጣኙ ውሳኔ እና አሰላለፍ አንጻር። በአጠቃላይ ቤተሰቦች፣ በአጠቃላይ ከትላንቱ ጨዋታ ሩበን አሞሪም ከትላንቱ ጨዋታ ውሳኔዎቹ በሙሉ ትክክል ናቸው ብዬ እኔ አላስብም። የወሰናቸው ውሳኔዎች ውጤታማ ሲሆኑ አላየሁ። ማርኮ ሲልቫ ከሩበን አሞሪም ይልቅ የቀየራቸው ተጫዋቾች ይበልጥ አስፈሪ ነበሩ። ፉልሃሞች ተጫዋቾችን ቀይረው ካስገቡ ጊዜ ጀምሮ ይበልጥ አስፈሪ ቡድን፣ ይበልጥ ጨዋታን ለማሸነፍ ትክክለኛ ቅያሪ ያደረገው ቡድን የማንቸስተር ዩናይትድ ቡድን ሳይሆን የፉልሃም ቡድን እንደነበር ያየሁበት ጨዋታ ነው። ቤተሰቦቻችን፣ ይሄ በግልጽ የሚያሳያችሁ ፉልሃም ከዩናይትድ የተሻለ ቅያሪ እንዳለው ብቻ ሳይሆን የስትራቴጂ የመንደፍ አንዱ አካል ነው። ቤተሰቦቻችን፣ ማርኮ ሲልቫ የበላይ እንዲሆን ያደረገው ለዩናይትድ የነደፈው ስትራቴጂ በትክክል ስለሰራ ነው። ቀይሮ ያስገባቸው ተጫዋቾችን በትክክል team ኡ ጨዋታውን እንዲቀይሩ እና ውጤት ይዘው እንዲወጡ፣ ቢያንስ አንድ ነጥብ ቢሆን ይዘው እንዲወጡ አድርጋቸዋለች። ስለዚህ አሞሪም ትላንት የወሰነው ውሳኔ ቡድኑን ውጤት አሳጥቶታል። ትክክል አልነበረም። ከተጫዋቾቹ ይበልጥ ስህተት የሰራው ትላንት አሞሪም ነበር። አምና አሰልጣኙ ዘንድሮ pre season ላይ በጣም ብዙ ነገር ተምሬያለሁ ሲለን ነበር። ብዙ የተማርኩት ነገር አለ ከፕሪሚየር ሊጉ፣ አሁን ልምድ አለኝ። ብዙ ስህተቶችን ሰርቼ ነበር፣ እነኝን ስህተቶች አሁን አይደገምም ሲል ተናግሮ ነበር። አሁን መልሶ ግን እነኛን ስህተቶች ገና በጊዜ እየደገመው ዩናይትድ ማግኘት ከነበረበት፣ ቤተሰቦች ይቅርታ፣ ማግኘት ከነበረበት 6 ነጥብ 1 ነጥብ ብቻ ያገኘው family ዎች፣ 1 ነጥብ። ቀጣይ ጨዋታዎቻቸውን አሁን ከግሪምስቢ ጋር ሮብ ይጫወታል ዩናይትድ። ይሄ በካራባኦ ካፕ ነው። መቼስ እዚህ ጨዋታ ላይ away ነው የሚጫወተው እና ይህን ጨዋታ እንደው እንለፈውና የትላንቱ ጨዋታ ማሸነፍ የነበረብን እንዲሁ በወረቀት ላይ ስታዩ ከአርሰናሉ game ማሸነፍ 3 ነጥብ ማግኘት የነበረብን game ነበር። ከስድስቱ ነጥብ ቢያንስ ዩናይትድ 10 ነጥብ ማግኘት፣ I mean 4 ነጥብ ማግኘት ነበረበት። ከአርሰናሉ ጨዋታ 1 ነጥብ እና የትላንቱን ጨዋታ ማሸነፍ፣ ይሄ ነበር ለዩናይትድ ትክክለኛና ጥሩ ውጤት፣ ከአምናው የተሻለ አጀማመር ነው ብለን በጅማሮ ሊያስደስተን የሚችለው። አሁን ግን በጅማሮ ደስተኛ አይደለም። እንደው ለእውነት ለመናገር ቤተሰቦቻችን፣ አሁን በርንሌን ነው የምንገጥመው። በቀጣይ በርንሌን በኦልትራፎርድ ነው የምናገኘው ቤተሰቦቻችን። ከዛ በኋላ የሚገጥሙን ቲሞች ከባድ ናቸው። ከዛ away ከሲቲ ጋር እንወጣለን። እዛው ማንቸስተር ነው። ከዛ የመልስ በኦልትራፎርድ እንመለስና ደግሞ ቼልሲን እናስተናግዳለን ቤተሰቦቻችን፣ ከበርንሌ በኋላ ማለት ነው። I think እንደዚህ መሰለኝ ፕሮግራሙ፣ ማን እንደሚቀድም እርግጠኛ ለመሆን እዚህ ጋር check ማድረግ ይችላሉ። Family ዎች፣ check ልናደርገው። በርንሌ አዎ፣ ማንቸስተር ሲቲ away፣ ከዛ በኋላ ቼልሲን ቀላል አይደሉም። ከነኚህ ጨዋታዎች አሁን እርግጠኛ ሆነን እንደው ልንናገር የምንችለው ኦልትራፎርድም ስለሆነ በርንሌን ማሸነፍ ነው። ምናልባት አሁን ማሸነፍ በቃ ኦልትራፎርድ ላይ በደጋፊዎቻችን ታግሰን የአርሰናሉን እንቅስቃሴ የምንደግም ከሆነ 3 ነጥብ ልናገኝ እንችላለን ማለት ነው ከበርንሌ። ከዛስ በኋላ ደግሞ ሲቲም ሲቲ ነው ቤተሰቦቻችን፣ ቀላል ጨዋታ አይሆንም። ቼልሲም ቢሆን ዘንድሮ ኦልትራፎርድ ላይ መጥቶ ዩናይትድን እንደው ያሸንፋል እያልኩ አይደል፣ ግን ዩናይትድ ላይ ችግር መፍጠሩ አይቀርም። ከዚህ ጨዋታ 3 ነጥብ በእርግጠኝነት እናገኛለን ብለን የምናወራበት አይደለም፣ ግን ተስፋ እናድርግ ቤተሰቦቻችን። አሞሪም ቢያንስ አሁን ከሲቲ ጋር መሸነፍ የለበትም። በቃ ከሲቲ ጋር መሸነፍ የለበትም። የቼልሲን ጨዋታም እንደው በኦልትራፎርድ ነው ከደጋፊው ጋር ማሸነፍ አለበት። ቼልሲን ለማሸነፍ የዩናይትድ ቡድን አያንስም፣ እውነት ለመናገር አያንስም። ስለዚህ በቀጣዮቹ ከሚያደርጋቸው ቢያንስ ሶስት ጨዋታዎች ቤተሰቦቻችን በርንሌን ማሸነፍ፣ ቼልሲን ማሸነፍ፣ ቢያንስ ከሲቲ ጋር አቻ መውጣት። ስለዚህ ከሶስቱ ጨዋታዎች ከ9 ነጥብ ቢያንስ አሞሪም 7 ነጥብ ማግኘት አለበት። የዛኔ አሞሪም በቃ ተስተካክሏል፣ ጥሩ ጅማሬ ነው ያደረገው በፕሪሚየር ሊጉ ብለን ልናወራ እንችላለን። ይሄም አይሆን ከሆነ ከሶስቱ ጨዋታዎች የሆነ 4 ነጥብ ምናምን ቢይዝ፣ ለምሳሌ በሲቲ ተሸንፎ ከቼልሲ ጋር አቻ ወጥቶ ከበርንሌን አሸንፎ እንዲሁ 4 ነጥብ ቢይዝ ያ አመርቂ አይደለም ማለት ነው። በጣም አስቸጋሪ ነው። በአጠቃላይ 5 ነጥብ ይኖረዋል ዩናይትድ። ከአምስት ጨዋታ 5 ነጥብ መያዝ ማለት የተለመደው ሩበን አሞሪም፣ የተለመደው በየጨዋታዎቹ ከሆን አሞሪም ከ1 ነጥብ በታች ነው የሚያስመዘግበው። ይህን ታውቃላችሁ። በፕሪሚየር ሊጉ ከተጫወተባቸው ጨዋታዎች ይልቅ ተጫውቶ ከተጫወተባቸው አጠቃላይ በአሰልጣኝነት ከያዛቸው እና ዩናይትድን ከመራበት ጨዋታዎች ይልቅ የሰበሰባቸው ነጥቦች ያንሳሉ ቤተሰቦቻችን። እንደውም አንድ stat እንዲሁ እያየው ነበር ትላንትና። Stat ኡ ምን ይላል? 29 ጨዋታ ነው ያደረገ ሩበን አሞሪም በፕሪሚየር ሊጉ ከዩናይትድ ጋር 28 ነጥብ ነው የሰበሰበው። ይሄ ማለት በየጨዋታው ከ1 ነጥብ በታች ዩናይትድ ይሰበስባል ማለት ነው። ስለዚህ ቅድም ያልኳችሁ ውጤት ተስተካክሎ ያልኳችሁን ነጥብ ካላገኘን ዞሮ ዞሮ የአምናው አሞሪም፣ የተለመደው አሞሪም ነው የሚሆኑ። በየጨዋታዎቹ አንዳንድ ነጥብ የሚያገኝ ዩናይትድ ነው የሚሆነው በ average ማለት ነው። በ average ከጨዋታው መጠናቀቅ በኋላ እንመለሳለን አሁንም እያለ ነው። እናሸንፋለን አሁንም እርግጠኛ ነኝ ብዙ ጨዋታዎችን እናሸንፋለን፣ ብዙ የምናሸንፋቸው ጨዋታዎች ይኖራሉ ብሎ አስተያየት ሰጥቷል። ግን እኔ አሁን I don't trust፣ እውነት ለመናገር አሁን አሞሪም እንዲሳካለት እፈልጋለሁ። ቤተሰቦች፣ አንድ ነገር መዋሸት አልፈልግም። አሞሪም ለማንቸስተር ዩናይትድ ትክክለኛው አሰልጣኝ ነው ብዬ እኔ still አስባለሁ። አሁንም አሞሪም ለዩናይትድ ጊዜ ሊሰጠው ይገባል፣ በደንብ ልናየው team ኡን እንደዚሁ ይገባል ብዬም አስባለሁ። ገና ነው፣ አሁን መፍረድ አልፈልግም። ጥቂት አንድ 10 ጨዋታዎችን አሁን ማየት እፈልጋለሁ። ነገር ግን ስጋቶች እያንጃበቡ ነው። በእኔ ብቻ አይደለም፣ በብዙ የዩናይትድ ደጋፊዎች አሞሪም ላይ ያላቸው ትዕግስት አሁን ጥያቄ እያስነሳ ነው። ምክንያቱም ስህተት እየደገመ፣ እውነት ለመናገር እየተሳሳተ ነው። ቅያሬዎቹ፣ ውሳኔዎቹ፣ በአጠቃላይ ለአንዳንድ ተጫዋቾች ያለው obsession፣ ይሄ የሆነ ፍቅር ነገር፣ በቃ ይሄ ተጫዋች መሰለፍ አለበት ግዴታ ብሎ out of position እያደረገ ልጆቹን የሚያሰልፍበት መንገድ እኔ አልተመቸኝ። ግልጹ ነው መናገር ያለብን። አሞሪምን እንደ ሰው ወደዋለሁ፣ እንደ አሰልጣኝ እኔ ደግፈዋለሁ፣ እንደ አሰልጣኝ ይመቸኛል። ነገር ግን ለ team ኡ ውሳኔዎቹ እየጠቀሙ አይደለም፣ team ኡን ውጤታማ እንዲሆን እያደረጉ አይደለም። ይህን ደግሞ መካድ አያስፈልግም። በግልጽ ማውራት ነው የሚያስፈልገው። መውደድ ሌላ ነው፣ አሰልጣኙን መደገፍ ሌላ ነው። እኔ support አድርገዋለሁ። ነገር ግን ዩናይትድ ቤት በዚህ ስራው ይቀጥላሉ የሩበን አሞሪም ብትሉኝ እኔ አሁን እጠራጠራለሁ። ዌይን ሩኒ ምን አለ መሰላችሁ ትላንትና፣ ከዚህ በኋላ ለአሞሪም excuse የለም፣ pre-season ብሏል። Pre-season አግኝቷል። አጥቂ መስመር ላይ ዩናይትድ የሚፈልጋቸው ተጫዋቾች እንዲሁ ያ ሁሉ ብር ወጥተውለት መጥተውለት ተጫዋቾች አሁን deliver የሚያደርግበት ጊዜ ነው ብሏል። ቡድኑ የተሟላ ነው የተሟላ አይደለም፣ እሱ ሌላ ጥያቄ ነው። ቤተሰቦቻችን ግን ዩናይትድ ከአምናው ፍጹም የተሻለ መሆን መቻል አለበት። በዚህ እኔም እስማማለሁ 100%። አለዛ አለ ዌይን ሩኒ፣ አለበለዛ አሞሪም አሁን ጫና ውስጥ ይገባል። አሁን ጫናው ላይሰማው ይችላል ነው የሚለው ሮኒ። ልብ ብሎ አሁን ላይሰማው ይችላል ጫናው። ነገር ግን ቀስ እያለ ጊዜው እየገፋ ሲሄድ ሮኒ እንደሚለው ከሆነ November ላይ አሰልጣኙ በዚህ ውጤት የማይሻሽል ከሆነ፣ በዚሁ እንዲሁ የሚቀጥል ከሆነ ጫናው እየበረታ እየበረታበት የሚመጣው የፊታችን ባሉ ወራት ነው። October ላይ፣ November ላይ እሳቱ እየጋለ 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 ይሄድና የሚዲያውም ግፊት የደጋፊዎቹም ግፊት ይጨምራል። ከዛ በኋላ ተጫዋቾቹ ጋር አለመተማመን ይመጣል። ከዛ በኋላ አሞሪም ሊሰናበት ይችላል። ቤተሰቦቻችን በቃ ስራውን ማዳን መቻል አለበት። ስራውን ማዳን መቻል አለበት። አለበለዛ በጣም ከባድ ነው የሚሆንበት። ቀጣዩም season መለወጥ መቻል አለበት አሰልጣኙ። ትልቁ አሁን ክፍተታችን የአማካይ ቦታ ነው። ትላንት እንደው ስለ አንዳንድ ተጫዋቾችና ስለ አሰልጣኙ ስህተቶች አወራን እንጂ ቤተሰቦቼ፣ ትልቁ ክፍተት አሁንም ያለው ዩናይትድ ትልቁ ችግር ክፍተት ያለበት የአማካይ ክፍሉና አሰልጣኙ ይዞ የሚገባው የሚጫወትበት formation። Formation ኤን ደግሞ አልቀይርም ብሏል። በቃ ምንም ማድረግ አይቻልም። ቤተሰቦቻችን formation ኑን አይቀይርም። እንደ ሃይማኖት የያዘው formation ነው። የፈለገ ነገር ብትሉት እሱ ከ formation ኑ ፍንክች የሚል አይነት አሰልጣኝ አይደለም። ደጋግሞ ይሄን ጉዳይ አስምሮ ተናግሮታል። የእሱ formation ደግሞ በእንግሊዝ ፕሪሚየር ሊግ እንደው ብዙ የሚሰራ formation እንዳልሆነ እኛ ተመልክተን በሶስት ተከላካዮች ይጫወታል። በ pivot ነው እንግዲህ አማካይ ቦታ ላይ ሁለት ተጫዋቾችን የሚያሰልፈው። ዩናይትድ ደግሞ በየትኛውም ቡድን አማካይ ቦታ ላይ ብልጫ እየተወሰደበት ነው። ቤተሰቦቻችን ብሩኖ ፈርናንዴዝ የአማካይ ስፍራ ተጫዋች አይደለም። በጥልቀት ተመልሶ እንዲጫወት ያደርገዋል።
የተመቸው አይመስለኝም። እኔ ቦታውንም የወደደው አይመስለኝም። ምክንያቱም ብሩኖ ፈርናንዴዝ ንጹህ የ10 ቁጥር ቦታ ተጫዋች ነው። በጣም ምርጥ ተጫዋች ነው። ግን አሞሪም ደጋግሞ ለሁለተኛ ጊዜ ተጠቀመው። ለሁለተኛ ጊዜ ዩናይትድን ዋጋ ያስከፈሉ ስህተቶችን ብሩኖ ትላንትም ሰርቷል። በአርሰናሉም ጨዋታ እንዲሁ የኮርናው ምክንያት እሱ ነበር፣ ዩናይትድ ላይ የተቆጠረው ኮርና። ትላንት ፔናልቲ ያመከነ ብሩኖ ፈርናንዴስ ፔናልቲ ካመከነ በኋላ ደግሞ በጣም ሲነጫነጭ ነበር። ብሩኖ በጣም ሲነጫነጭ ነበር። ትኩረቱን አጥቶ ነበር። ከዳኛው ጋር የሆነ ነገር ሲል ነበር። በቃ የሆነ ተጫዋቹ አይምሮ mindset ኡ ይኸውላችሁ ብሩኖ ፈርናንዴስ፣ እኔ አሁን ከብሩኖ የተረዳሁት የብሩኖ mindset ቡድኑ የማሸነፍ position ላይ ሲሆን፣ በጣም ጥሩ ሲንቀሳቀስ፣ ዩናይትድ ሲመራ፣ ጎል ሲያስቆጥር ካልሆነ በስተቀር ዩናይትድ መጥፎ በሚሆንበት ሰዓት አማካያችሁ እንግዲህ እሱ ነው፣ የዩናይትድ አይን ነው፣ የዩናይትድ አምበል ነው። ቡድኑን ከማረጋጋት ይልቅ ዩናይትድ ውጤት ሲያጣ፣ ሲመራ ወይ ያልሆነ ውሳኔ በዳኞች እንደዚህ ሲወሰን ቡድኑን እንዲሁ አጋግሎ አባብሶ ነገሮችን በመነጫነጭ፣ ባለመረጋጋትና ኳሶችን ያላግባብ እንዲሁ በማባከን ይበልጥ team ኡ worst የሆነ ጨዋታ እንዲያሳልፍ የሚያደርግ ተጫዋች ነው እንጂ team ኡን የሚረዳ የሚያግዝ ተጫዋች አይደለም። ቤተሰቦቻችን፣ ዩናይትድ ሁሌ በሚያሸንፍ ሰዓት ብቻ ጎል ያስቆጥር ወይ assist እያደረጉ team ኡን ይዞ መውጣት ምንም ዋጋ የለውም። በቃ እኔ ብሩኖን የምተቸው በዚህ ነው። Team ኡ ጥሩ ሳይጫወትም ብሩኖ ፈርናንዴዝ በጣም የተረጋጋ መሆን መቻል አለበት። በጣም መረጋጋት አለበት። መነጫነጭ የለበትም ብሩኖ ፈርናንዴዝ። Even ተጫዋቾቹ ላይ ነው ይሄን ነገር የሚያጋባው። ተጫዋቹን በግሉ ጥሩ የሆነ እንቅስቃሴ አሳይቶ አይወጣም ሲነጫነጭ፣ እኔ ብዙ ጊዜ ባየሁት ጨዋታዎች ላይ ማለት ነው። የብሩኖ ፈርናንዴዝ መነጫነጭ እኔ ከአቅም ማጣት ጋር አያይዤ ነው። በቃ አንዴ መነጫነጭ ከጀመረ game ኡ አቅቶታል ማለት ነው። ብሩኖ ፈርናንዴዝ ለሌሎቹም ተጫዋቾች ላይ እንዲሁ ያጋባል። ወይ ተቀይሮም አይወጣም፣ አሰልጣኙ አይቀይሮም። ቤተሰቦቻችን፣ እና ዩናይትድ ውጤት አጥቶ ይወጣል፣ ዋጋ ይከፍላል ማለት ነው። እኔ በቅቶኛል። I'm done ቤተሰቦቻችን ከብሩኖ ፈርናንዴዝ ጋር እኔ የግል ሀሳቤ ነው፣ አላቅም እናንተ ምን እንደምታስቡ በብሩኖ ፈርናንዴዝ ጉዳይ ላይ። እኔ የብሩኖ ፈርናንዴዝ በቃ ንጭንጭ በጣም ነው የሰለቸኝ፣ በጣም ሰልችቶኛል። በቃ ቤተሰቦች፣ ብሩኖ ፈርናንዴዝ team ኡን መጥፎ በሆነ ሰዓት ይዞ እንዲወጣ ነው የምፈልገው። እሱ ደግሞ ያን እያደረገ አይደለም። በቃ ማንቸስተር ዩናይትድ ከብሩኖ ፈርናንዴዝ ጋር እኔ መለያየት አለበት፣ ጊዜው አሁን ነው ብዬ ነው እያሰብኩ ያለሁት ቤተሰቦች። በቃ ጊዜው አሁን ነው። ዩናይትድ ይሄን ተጫዋች በቃ መለያየት መቻል አለበት። ቀጣይ ዓመት እድሜ ይጨምራል ብሩኖ ፈርናንዴስ። ቀጣይ ዓመት ምናልባት አሁን እየቀረበለት ነው የተባለውን አልኢቲሃድ ሊያቀርብለት ነው ለዩናይትድ ወይም አቅርበዋል ተብሎ የተነገረንን 100 ወይንም 90 ሚሊዮን ፓውንድ የሚያቀርብልን ክለብ አይኖርም። ቤተሰቦች፣ እኔ ስህተት ነው፣ በቃ አሁን ስህተት እንደሆነ ማመን ጀምሬ ነው። ለብሩኖ ፈርናንዴዝ የቀረበልንን የአልሂላል ጥያቄ መቀበል መቻል አለብን። በቃ መቀበል መቻል ነበረብን ያኔ። አሁንም አልኢቲሃዶች እየተወራ እንደሆነ እንደሚወራው ወሬ እንደው እውነት ጥያቄ የሚያቀርቡ ከሆነ ለዩናይትድ እውነት ለመናገር ዩናይትድ መቀበል አለበት። ይሄ የኔ እምነት ነው። የእናንተን ሀሳብ አላውቅም። ከፈለጋችሁ comment ላይ ሀሳባችሁን ንገሩ በዚህ ጉዳይ ላይ። እኔ ግን ዩናይትድ እና ብሩኖ ፈርናንዴዝ በቃ ይበቃችኋል። መቼም ዩናይትድ ብሩኖ ፈርናንዴዝ አሁን እንዲሆኑ ሳለ ዩናይትድ ውጤታማ ይሆናል ብዬ አልጠብቅም። ምክንያቱም አሞሪም እሱን bench ማድረግ አይችልም። ይኸውላችሁ ልብ በሉ፣ bench አያደርገውም። የሚያሰልፈው ከሆነ ደግሞ out of position ነው አሁንም የሚያሰልፈው። የሚወደው ማውንት አለ፣ እሱን ያስገባል። ከእሱ አስቀድሞ እዛ 10 ቁጥር ቦታ ማለት ነው። ብሩኖ ፈርናንዴዝ deep ሆኖ 8 ቁጥር ቦታ ላይ አሁንም ደጋግሞ ያሰልፈዋል። እሱም ደስተኛ አይደለም በቦታው። Plus ደግሞ ብሩኖ የአማካይ ስፍራ ተጫዋች አይደለም። የ10 ቁጥር ትክክለኛ pure የሆነ የ10 ቁጥር ቦታ የአጥቂ አማካይ ተጫዋች ነው። በዚህ ንጭንጩ፣ በዚህ መጥፎ እንቅስቃሴው ብሩኖ ፈርናንዴስ እንዲሆኑ ይቀጥላል። ዩናይትድ እሱ ከተነጫነጨ ደግሞ በቃ ዩናይትድ ሁሉም ነገር ነው የሚበላሽበት። በቃ ጥሩ አይሆንም ማንቸስተር ዩናይትድ። ስለዚህ ይሄ ነገር የብሩኖ ፈርናንዴዝ ቆይታ በዩናይትድ ቤት አሁንም ቢሆን ለዩናይትድ ጥሩ ነገር ይዞ አይመጣም። እኔ ብሩኖ ፈርናንዴዝ አሰልጣኙም ስለማይቀየሩ፣ ብሩኖ ፈርናንዴዝም ያው በዚህ ንጭንጩ በዚህ ባህሪው ስለሚቀጥል አማካይ ክፍሉ ክፍተት ዩናይትድን በዚህ season በጣም ትልቅ ዋጋ ያስከፍላል። ለዛ ዩናይትድ እሱን ሸጦ 90ም ይሁን ምንም ተሰጠው 80ም ይሁን ተቀብሎ ቢያንስ ሁለት አማካይ ማምጣትና ማጫወት መቻል አለበት ዩናይትድ። በቃ በዛ ምክንያት ወይንም በዛ መንገድ ነው አማካይ ክፍሉን ዩናይትድ ሊቀይር የሚችል። አለበለዚያ አማካይ ክፍሉ ክፍት ነው። ወይ አሞሪም አሰላለፉን፣ አጫወቱን፣ formation ኑን አይቀይርም፣ ወይ ደግሞ እነሱ ብሩኖ ፈርናንዴዝን እንደው ጥያቄ ቀርቦላቸውም ከሆነ ወይ መሸጥ መቻል አለባቸው። አለበለዚያ team ኡ በዚህ ሁኔታ ነው የሚቀጥለው። በተለይ አማካይ ክፍል ላይ ቤተሰቦቼ ትላንት ምን አሉ መሰላችሁ? የፉልሃሙ ኢዮቢ የጨዋታው ኮከብ የተባለው እሱ ነው አሉ። በጣም ጥሩ ነበር። Of course ትላንትና የአርሰናሉ ተጫዋች የቀድሞ ኢዮቢ ምን አለ?
እናቅ ነበረ የዩናይትድ አማካዮች behind የምንሮጥባቸው ከሆነ ሮጠው እንደማይቆጣጠሩንና እንደማይዙን እርግጠኛ ነበርን ሲል ነው የተናገረው። Two midfielders ብሎ ነው የገለጸው። በ pivot ነው አይደል የሚጫወተው። ስለዚህ ኳስ ስንጥል፣ ስናሻገር፣ box ውስጥ ስንጥል ኳስ behind የሚሮጥ ተጫዋች ካለን፣ ከተከላካዮቹ ጀርባ ሆኖ የሚሮጥባቸው ተጫዋች ካለን ውጤታማ ሊያደርገን እንደሚችል እናቅ ነበር። ያንን የተጠቀምነው አለ። በቃ ኳስ cross አደረጉ፣ ጣሉ እዛች area ላይ box ኧ ውስጥ behind ነው አሁን ሮጦ ማለት ነው። ከብሩኖም ኋላ ነበር የሚገርማችሁ፣ ከተከላካዮችም ኋላ ነበር ኢሚል ስሚዝ ሮው ያችን ጎል ሲያስቆጥር። ምክንያቱም ተከላካዮቹ ready የሆኑት እዛ ጋር፣ ልብ በሉ፣ ብሩኖ ፈርናንዴስ ከፊት ስላለ እሱ ይቆጣጠረዋል ብለው ነው ኤሚል ስሚዝ ሮውን ማለት ነው። እነሱ እየጠበቁ ያሉት ምንድን ነው? ተደርድረው በቴስታ ኳስ ገጭቶ ወይ በእግራቸው ኳሱን ለማውጣት ነው እነሱ ready ሆነው ያሉት። ለመሮጥና track ለማድረግ የዩናይትድ ተከላካዮች ready አልነበሩ። ማን ነው ዝግጁ መሆን የነበረበት? ብሩኖ ፈርናንዴዝ ነበር ከፊቱ ያለው ማለት ነው። አያችሁ። ስለዚህ ኢዮቢ በረዥም ሲያወጣው behind ከነኛ ከዩናይትድ አማካዮች ያው ከብሩኖ ከኋላ ሮጦ እንደሚያመልጡ ስለሚያውቁ አምልጦ በዛ መልኩ እንደዛ ጎል አስቆጠረባቸው ማለት ነው። ኢዮቢ ይሄንን ነው በግልጽ የተናገረው። ማርኮ ሲልቫም የደገመው ይሄንን ነገር ነው። በነገራችሁ ላይ እንዲህ አለ የፉልሃሙ አሰልጣኝ ከማንቸስተር ዩናይትድ ጋር አቻ ከተለያየንበት፣ ያው አቻ ከወጣንበት ጨዋታ በኋላ በሰጠው አስተያየት እንደዚህ ሲል ነው የተናገረው ማለት ነው። ከዩናይትዶች ጋር አለ ከኋላ በአምስት ተከላካይ ተጠቅመው እንዲሁ በመከላከል ዩናይትዶች ሜዳውን ለእኛ ለማጥበብ እንደሚሞክሩ እናቅ ነበር መጀመሪያ አለ። የመሀል ሜዳው ላይ ብልጫ እንደምንወስድም በትክክል ገብቶናል ሲል ነው የተናገረው። ምክንያቱም አለ መሀል ሜዳ ላይ በሁለት ተጫዋች ነው እነሱ የሚጫወቱት አለ፣ እኛ ደግሞ በሶስት ተጫዋቾች። ስለዚህ አሌክስ ኢዮቢን ተጠቅመን አለ በቁጥር ይበልጥ በመብለጥ ጨዋታውን ለመቆጣጠር ረዳን። ይህን ታክቲክ ነድፌ ይህን ታክቲክ ተጠቀምኩ ነው። ዩናይትድ ሁለት አማካዮች አሉት፣ እነሱ ግን በቁጥር አንዳንዴ ሁለት፣ አንዳንዴ ሶስት፣ አንዳንዴ አራት እየሆኑ ኢዮቢ በደንብ አድርጎ እየገባ ሰብሮ በቁጥር የበላይነት እየወሰዱ አማካይ ስፍራ ላይ የዩናይትድን እንደዚሁ የበላይነት በአማካይ ስፍራ ላይ እንዲወስዱ ሆኑና እቅዳችን ይሄ ነበር እና ይህን እቅዳችን ተጠቅመን ነው ዩናይትድ ያለው የአማካይ ክፍል ድክመት ተጠቅመን ውጤት ይዘን ልንወጣ ይበቃ ነው በሚል ማርኮ ሲልቫ በዚህ መልኩ አስተያየት ሰጠ ማለት ነው። አያችሁ። ስለዚህ ይሄ የዩናይትድ ችግር አሰልጣኙ formation እስካልቀየረ ድረስ አይቀይርም፣ ይቀይራል የሚል እምነት የለኝም። ቤተሰቦቻችን አሁን ባለው ሁኔታ አላቅም። ምናልባት ቡድኑ እንደው የዝውውር ገበያው ውስጥ ገብቶ ተጫዋቾችን ካላስፈረመለት ያስፈርሙለት ይሆናል ብዬ አስባለሁ። ቤተሰቦቻችን አላቅም። ምናልባት በባሊባ ዝውውር ላይ ዩናይትድ ሊመለስ ይችላል የሚል የተለያዩ ዘገባዎች እየወጡ ነው ያሉት። 115 ሚሊዮን ፓውንድ ስለተጠየቁ ነው ከዚህ ተጫዋች ዝውውር ዩናይትዶች ራሳቸውን ያገለሉት ተብሎ ተነግሯል። ምናልባት እንግዲህ አሁን የሚወስኑትን ውሳኔ አናቅም። ባሊባ ዝውውር ላይ ሊመለሱ ይችላሉ። በባለፈው ብራይተን ጨዋታ ዕለት ተጫዋቹ ከረፍት በፊት ከተጫወተ በኋላ እንዲሁ ተመልሶ ይገባል ተብሎ ሲጠበቅ በጉዳት ይሁን በምን ምክንያት እንደሆነ አልተገለጸም። ቤተሰቦቻችን ተጫዋቹ ከረፍት በኋላ ሳይገባ ቀርቷል። አንዳንዶች ከዝውውሩ ጋር በተያያዘ ምናልባት ተጫዋቹ በጣም ቅሬታ ውስጥ ስለገባ ነው ይላሉ። ግን ጉዳትም ሊሆን ይችላል። ቤተሰቦቻችን ይሄን አናቅም። ስለዚህ የዩናይትድ ሰዎች፣ የዩናይትድ አመራሮች ሩበን አሞሪምን በቀረው አንድ ሳምንት፣ የዛሬ ሳምንት ነው የዝውውር መስኮት የሚዘጋው ሌሊት። በነገራችሁ ላይ የዛሬ ሳምንት አንድ ሳምንት አላቸው። አማካይ ክፍል ላይ ድጋፍ የማያደርጉለት ከሆነ፣ ብሩኖ ፈርናንዴስ ወደ ቦታው የማይመለስ ከሆነ፣ የ8 ቁጥር ቦታ ተጫዋች መጥቶ ለዩናይትድ plus ደግሞ በካሴሚሮ የ6 ቁጥር ቦታን እንዲሁ መጠቀም እቀጥላለሁ ብሎ የሚል ከሆነ ዩናይትድ እንደው እርባና ቢስ ነው የሚሆነው። ቤተሰቦቻችን ዩናይትድ አማካይ ክፍሉ እስካልተስተካከለ ድረስ ከዚህ በፊት ስናወራ የነበረው ነገር መቼም ማንቸስተር ዩናይትድ ሊሻሻል በቃ አይችልም። ትልቅ ክፍተት ነው። ቡድኖች exploit ያደርጉታል። የአማካዩን ክፍል ክፍተቱን በደንብ አድርገው ነው የሚጠቀሙት። ማርኮ ሲልቫ እንዳለው የትኛውም አሰልጣኝ አሁን ሲመጣ የዩናይትድ ክፍተት አማካይ ክፍሉ መሆኑን አውቆ ኳስ በደንብ አድርገው አማካይ ክፍል ላይ ያለውን ቀዳዳና ክፍተት እየተጠቀሙ ዩናይትድን ያጠቃሉ። ዩናይትድን ለጎል ይዳርጉታል። ዩናይትድ ለሽንፈት ይዳርጋል ወይ ነጥብ ለመጣል ይዳረጋል። ስለዚህ ፊት መስመር ላይ የትኛውንም ያህል ብትጠናከሩ፣ ተከላካይ መስመር ላይ የትኛውም ያህል ምርጥ ብትሆኑ፣ ጥሩ ግብ ጠባቂ ቢኖራችሁ፣ ምንም matter አያደርግም። ቤተሰቦቻችን፣ አማካይ ክፍሉ ክፍተት ካለው it doesn't matter፣ በቃ ምንም ማድረግ አይቻልም። ጥሩ ቤት ኖሮ ከፊት አሳምረህ ከኋላ በጣም ምርጥ አድርገህ ሰርተህ ቤትህን ጣራው ከመሀል የሚያፈስብህ ከሆነ በቃ አለቀ፣ አፈሰሰ ጣራው። ውስጥ ያለው ውበት ሁሉም ነገር ነው የሚበላሸው። ቤተሰቦቻችን፣ ከውጭ ያለው ውበት ምንም ምንም ማለት ነው ከውጭ ሲታይ ከማማር ውጭ ከፊት ማለት ነው። እና ዩናይትድ ይሄን አማካይ ክፍል ችግር ካልፈታ፣ ሩበን አሞሪም አንዳንዴ እንደው flexible መሆን የማይችል ከሆነ፣ ይሄ የያዘው አንዳንዴ ego ም አለበት። እኔ እንደ አሰልጣኝ በጣም ego አለበት። ስለ ተጫዋች ego እናወራለን፣ አሰልጣኙም ego አለበት። ለአንዳንድ ተጫዋቾች ያለው obsession፣ የተለየ ፍቅር፣ የሆነን ነገር ይዘው ውጭጭ ብሎ እዛ ነገር ላይ ብቻ መቀጠል፣ በአሰላለፍ ሊሆን ይችላል፣ በተጫዋቾች ምርጫ ሊሆን ይችላል። አሰልጣኙ ይህን ነገር ካልተወ፣ አንዳንድ ተጫዋቾችን out of position ማጫወቱን ካልተወ፣ በትክክለኛው ቦታቸው እንዲሰለፉ ካላደረገ፣ አንዳንድ ቀይሮ የሚያስገባቸውን ተጫዋቾች እንዲሁ በደንብ አድርጎ ካላወቀ አሞሪም ዋጋ ይከፍላል። በዩናይትድ ቤት ላይቆይ ይችላል። ቤተሰቦች፣ እና በቃ ስለ ትላንቱ ጨዋታ ላወራችሁ የምፈልገው ይሄን ነው። ቤተሰቦቻችን፣ ላሜንስ ዝውውርን በተመለከተ ብዙ ማውራት አልፈልግም። ምክንያቱም የትላንቱ ጨዋታ እንደው በጣም እንደው ስሜታዊ የሚያደርግ፣ የሚያናድድ፣ ዩናይትድ 3 ነጥብ ማግኘት የነበረበት ነው። አልሆነልንም፣ ግን እንዳሰብነው አልሆነም። ያው ይሄ እግር ኳስ ነው፣ ህይወት ይቀጥላል። ዩናይትድን መደገፋችንን፣ support ማድረጋችንን፣ መከታተላችንን አናቆምም እኛም። እና አንድ ግብ ጠባቂ አሁን እናመጣለን። ላሚንስ ሊመጣ እጅግ በጣም ተቃርቧል። ቤተሰቦቻችን፣ ቀጣይ አማካይ ላይ ደግሞ ምን ይወስናሉ የሚለውን አብረን የምናይ ነው የሚሆነው። ቤተሰቦቻችን፣ አዲስ ነገር ሲኖር እንግዲህ እንመጣለን፣ እናገኛችኋለን፣ መረጃውን አደርሳችኋለሁ family ዎቼ። እናንተም ሀሳብ አስተያየቶቻችሁን የተሰማችሁን በትላንቱ ጨዋታ ላይ ስለ አሰልጣኙ ሊሆን ይችላል፣ ስለ አሰላለፉ ብቻ በ comment አስተያየታችሁን ስጡኝ። ቤተሰቦች፣ ከጀርባ ለነበረው ድምፅ ይቅርታ ጠይቃለሁ። እንደዚሁ ከጀርባ የሚረብሽ ድምፅ ነበረ፣ ግን ዜናውን ግዴታ መቅረት ስለሌለበት ብዬ ነው ለእናንተ ያደረስኩት እንጂ ቢረብሽ ነበር ቤተሰቦቼ። ለማንኛውም ግን በሌላ ዜና እንገናኛለን ነገ። እስከዛው ሰላሙ ነው። Bye bye።